በነፍስም በስጋቸው ችግር እንደሚደርስባቸው ይወቁ፣ ይረዱ። አብይ እግዚአብሔር እስካሁን ድረስ አቆይቷል። አሁንም ደግሞ እስካሁን ድረስ ጠብቋል። የገዛ ጓደኛ ይገድል ነበር።
ሰው ከወደቀ ራብ ይቆማል። መከራ መጥቷል፣ ጽዋ መጥቷል፣ ጽዋ መጥቷል፣ የመከራ ጽዋ መጥቷል፣ ሰማዕትነት መጥቷል። እንዳንሸሽ።
ለአማራ ድረሱ ልጆች፣ ኧረ አማራን አድኑ።
In these heart-wrenching videos, we are confronted with the devastating stories of Amhara children.
ነፃ የወጣንባትን ዘመን እኛው በራሳችን አበላሸ ነው፣ ወደቅን። ራስን በራሳችንን ህይወታችን እያጠፋን ነው። እግዚአብሔር ቃሉን እንዲህ ብሎ ላለፈው ቃል እንዲህ ይላል። አሁንም በዘመኑ ላይ ያለን በኃጢአተኞች በምንበድለው ላይ እንዲህ ያለ ችግር እንዳለ እንወቀው እንረዳው። አሁንም እጥር ያለውን ምጥን ያለውን የሚጠቅመንን የምናገረው እንዲህ ብዬ ነው። እግዚአብሔር የከርቶ በአጭር ቀን የተናገረው ቃላት አለ። የተናገረው ቃላት ምንድነው? በመጋቢት ወር የተናገረው ቃላት ይሄ ነው። ትዕቢት የሰራዊት ብዛት የመሳሪያ ብዛት አያድነን። ኢትዮጵያ አትበላሽም፣ ኢትዮጵያ አትጠፋም፣ ክርስቲያንም አይጠፉም። ጠፋለን ብለው ለተነሱ ለነሱ ወዮላቸው፣ ወዮታ አለባቸው። በነፍስም በስጋቸው ችግር እንደሚደርስባቸው ይወቁ፣ ይረዱ። አብይ እግዚአብሔር እስካሁን ድረስ አቆይቷል። አሁንም ደግሞ እስካሁን ድረስ ጠብቋል። የገዛ ጓደኛ ይገድል ነበር። አሁንም ደግሞ አንተ ወላዋይ ሆነህ በዘረኝነት ከሄድክ ልቦና የሚከዳ ከሆነ ኢትዮጵያ አሳልፋ ለጠላት እንደምትሰጥህ እወቅ። እና ህዝብ ክርስቲያን ሆይ፣ ክርስቲያን ሆናችሁ እስላሞችም ቢሆን የጥንቂያ ሆናችኋል። ወዮላችሁ፣ ወዮ ለእናንተ፣ ወዮ ለእናንተ። የንጹህ ደም እየከሰሳችሁ ነው። የንጹህ ደም እየከሰሳችሁ መንግስትም ቢሆን መሳሪያም ቢሆን በወታደርም ቢሆን እወቅ፣ ያንተ መሳሪያ ያንተ መንግስትነት በከንቱ።
ማን ይናገር የነበረ ማን ያርዳ የቀበረ ይላሉ አበው። ኢትዮጵያ አሁን እያሳለፈች ያለችው የመከራ ዘመን ከመጀመሩ ቀደም ብሎ ብዙ ትንቢታዊ ቃል ይነገር ነበረ። የኢትዮጵያ ድንኳኖች ሲጨነቁ አየሁ ያለው የነብዩ ትንቢት የመፈጸሚያ ጊዜው ቀርቧል ይሉ ነበር አበው። ያኔ ከእውነተኛ መናንያን ለሕዝቡ ሰላም፣ ለሀገር እረፍትንና ፍቅርን ያገኙ ዘንድ እየመጣ የነበረውን ዘመን በትንቢት መነጽር ተመልክተው መልእክቶቻቸውን ሲያደርሱን ቆይተዋል። በእርግጥ እጅግ በሚያስደነግጥ ሁኔታ ሐሳቦቻቸውና እውነተኛ ማንነታቸው ተጠልፈው ከገዳም አባቶች የተላኩ መልእክታት እያሉ በርካታ ሐሳውያን በዚሁ ሚዲያ ከገዳም ተላከ እየተባለ በሚጨበረበሩ መልእክቶች እያጥለቀለቁት ነበረ። ይህም እውነተኛ የጻድቃን አባቶቻችንን የመናንያኑን ትክክለኛ መልእክትና ሐሳብ በእውነት ለማቅረብ እጅግም አስቸጋሪ ሆኖ ነበረ። ምክንያቱም እውነትን ከሐሰት ልክነቱን ከስህተት መለየት እስኪሳነን ድረስ በርካታ ሐሳቦች ይወጡ ይወርዱበት ነበርና። ነገር ግን አሁን ባለንበት ዘመን ኢትዮጵያ ባለፉት 3-4 ዓመታት ብቻ የሚሊዮኖች ሞት፣ የበርካታ ሚሊዮኖች ደግሞ መፈናቀልና ረሃብ፣ ጠኔ፣ በሽታና ችግር እያሳለፈች መከራና ዲን እየወረደባት ያለች ምስጉን ሀገር ናት። በየቤቱ ሮሮ ያልገባበት፣ ሐዘን ያልነካው፣ ድህነት ያላጎበጠው ሰው ማየት ብርቅ ነው። እንደ ሀገር ተያይዘን የወደቅንበት፣ ሁሉ ነገራችንን ያጣንበት እጅግ አሰቃቂና ሚያልፍ የማይመስል የህይወት መከራን እያሳለፍን ያለንበት ጊዜ ነው። ይህ ከዓመታት ቀደም ብሎ የተነገረ እውነት ነበረ። አባቶቻችን ይህ ይሆናል፣ ይህ ይፈጠራልና እንደ ነነዌ ሕዝብ ብትመለሱ ግን የእግዚአብሔር ምሕረቱ ቅርብ ናት ይሉ ነበረ። ነገር ግን ሰው ሁሉ የሚሰማና የሚያደምጠው ሁሉም እንደ ፌዝና ቀልድ የሚቆጥረው ሐሳብ ነበረ። የተለያዩ የዓለም ክፍል የሚኖሩ አባቶች ትንቢትን ይናገራሉ። ከኒህ መካከል በመንፈሳዊ ሕይወታቸው ከፍ ከፍ ያሉ የአውሮፓ አባቶችን እንደ ምሳሌ እንጥቀስም። ከግማሽ ምዕተ ዓመታት ቀደም ብሎ ስለ ሶሪያ ጦርነት፣ ስለ ራሻና የዩክሬን እጅግ ደም አፋሳሽ ጦርነት እንዲሁም የኢራንና የእስራኤል ጦርነቶች እንዲሁም ወደፊትም እስካሁን ያልተከሰተው ይከሰታል ተብሎ የሚገመተው የግሪክና የቱርክ እንዲሁም ኢትዮጵያን ጨምሮ የምስራቅ አፍሪካን ትርምስና የኢትዮጵያ ድንኳኖች ሲጨነቁ አየሁ ያለው የነቢዩ ትንቢት የሚፈጸምበት ጊዜ ሊሆን እንደሚችል እነ ሴንት ፓይሲዮስ እና ሌሎቹ ታላላቅ አባቶች ገልጸው ከዘመናት በፊት አልፈዋል። ይህን እንደ ሐሳብ ያነሳውላችሁ ምናልባት ሚዲያዎች ላይ እኒህን ስሞች search አድርጋችሁ ብትፈልጉ በርከት ያሉ የተዘገቡ መረጃዎችን ታገኛላችሁ። ወደ ኢትዮጵያውያን ስንመለስ ደግሞ የኒህ የማቀርብላችሁ አባቶቻችን ትንቢት ቀደም ብለው የተናገሩት ወደፊትም ሊሆኑ የሚችሉ በመንፈስ ተመርተው የነገሩን አሁንም በብዙሃኑ ዘንድ ፌዝ ሊመስል ቢችልም እውነተኛ ዘመንና ጊዜ ቦታና ሁኔታ ሊገልጠው የሚችል ነውና ማወቁ ማድመጡና መስማቱ አይጎዳንም እላለሁ። የኒህን የአባቶቻችን ሐሳብ አድምጧቸው፣ በሚገባም መርምሩት። ለራሳችሁ ሕይወትና ለዘመናችሁ ቅድስና ትኖሩ ዘንድ መልእክቶቻቸውን አስቀምጠውላችኋልና አድምጧቸው።
እግዚአብሔር ቸርነት ከጥንት ጀምሮ እስከ መጨረሻው ድረስ የማያልቅ የማይደቅ ነው። ሰውን የሚያፈቅር አምላክ፣ ሰውን የሚወድ አምላክ፣ ሰውን በአምሳሉ ባሪያው የፈጠረ አምላክ፣ ሌሊትና ማልትን የፈጠረልን፣ ምግባችን ያዘጋጀልን፣ ቸርነቱን ያበዛልን አምላክ ከሰማይ ወርዶ ከድንግል ማርያም ተወልዶ እኛን ለማዳን ኃጢአት በደል የሌለበት አምላክ በዕፀ መስቀል ተሰቅሎ ስጋውን ቆርሶ ደሙን ያፈሰሰው ወበላ ሥጋየ ወሰተ ደመየ ብሎ ለዘላለም ሕይወትን የሰጠንን አምላክ ክብርና ምስጋና ይገባዋል። ከዚህ ቀጥሎ የምንናገረው ትእዛዙን ነው። ሕጉን አዳም ሕጉን በማፍረስ አትብላ ያለውን በመብላት እንደወደቀ፣ እንደደከመ፣ እንደተራበ፣ እንደተጠማ አሁንም ደግሞ እግዚአብሔር ነፃ ካወጣን በኋላ 2014 ዓመት ነፃ ወጥተንባታል። ነፃ የወጣንባትን ዘመን እኛው በራሳችን አበላሸነው። ትእዛዙን አፈረስን፣ ቃሉን ጣስን፣ በራሳችን ኃይል የምንሄድ ሆን፣ ወደቅን። ራስን በራሳችንን ሕይወታችን እያጠፋን ነው። ሕይወታችን እንዳናጠፋ እግዚአብሔር ቃሉን እንዲህ ብሎ ቅድምም በነቢያት ኋላም በሐዋርያት አስተላለፈው ቃል እንዲህ ይላል። አሁንም በዘመኑ ላይ ያለን በኃጢአተኞች በምንበድለው ላይ እንዲህ ያለ ችግር እንዳለ እንወቀው፣ እንረዳው። የገዛ ኃጢአታችንን ነው እርስ በርሳችን የምንጥለው፣ እርስ በርሳችን ሕይወታችን የምናጠፋው የኛ ኃጢአት ሕጉን አለመጠበቅ ነው። አሁንም እጥር ያለውን ምጥን ያለውን የሚጠቅመንን የምናገረው እንዲህ ብዬ ነው። አሁን እግዚአብሔር ክርስቶስ እስካሁን ድረስ ስለ ኃጢአታችን ታግሶ እዚህ አድርሶናል። ብዙዎቻችን በየዳገቱ ወድቀናል። አሁንም ይሄ ሕግ በመጣስና ሕጉን በመተላለፍ ነው። አሁንም የሚጠቅመን ማን ነው ብትሉኝ፣ የሚጠቅመን ማን ነው? ተፋቅረን ንስሐ ገብተን እግዚአብሔርን ብንለምነው ከዚህ ሁሉ ችግር እንድናለን። አሁንም እግዚአብሔር የክርስቶስ በአጭር ቀን የተናገረው ቃላት አለ። የተናገረው ቃላት ምንድን ነው? ለኃያላን ኃያል ሁኜ እመጣለሁ፣ ለትሑታን ትሑታን ሁኜ እመጣለሁ ብሏል። ትሑታን ነው። ለኃያላኖች ምን እንደሚሰጣቸው፣ ምን እንደሚያጋፋቸው፣ ምን እንደሚሳቸው አላውቅም። ግን ለኃያላኖች ኃያል ሁኜ እመጣለሁ፣ ለትሑታኖች ትሑታን ሁኜ እመጣለሁ ብሏል። በመጋቢት ወር የተናገረው ቃላት ይሄ ነው። አሁንም ያለፈው ዘመናት አይተነዋል፣ ተመልክተነዋል። ያዳንን እግዚአብሔር ነው። እዚህም ያደረሰን እግዚአብሔር ነው። አሁንም ለመጪው ዘመን እውነት አልተሰራን፣ ንስሐ ካልገባን፣ ጸሎት ካልያዝን የሰው ወሬ ወዲያና ወዲህ መውለፍለፉን ማውራቱ የሚጠቅመን ነገር አይደለም። ለኢትዮጵያ የወረደውን ችግር አዎ የምናስወግደው በጾም፣ በጸሎት፣ በፍቅር፣ በትህትና ነው። መንግስትም ቢሆን ጳጳስ ቢሆን ሕጉን ጠብቀን ነው። ሕጉን ጠብቀን ነው። ሕጉን ካልጠበቅን ይህ መሳሪያ ይህ ትዕቢት የሰራዊት ብዛት የመሳሪያ ብዛት አያድነንም።
የሚያድንን እግዚአብሔር አምላካችን የአባቶቻችን አምላክ የጥንቶቹም ንግስታት የተሆኑት እነ ላሊበላ፣ እነ ይምርሃነ ክርስቶስ፣ እነ ገብረ ማርያም፣ እነ ነአኩቶ ለአብ፣ እነ አጤናዎድ እነህን የመሳሰሉ አባቶች ንጉሥ ይዘዋት ይኖሩ ነበር። አሁን ግን ከሁሉም ከሁሉም ጥሪቱ ኢትዮጵያ ቅድስት ሀገር የተባለች ሆነው ጳጳሳት፣ ቅዱሳን፣ ንግስታት የሚወጡባት አገር ዛሬ ግን አውሬ ሆነች። ኢትዮጵያን አበላሸች። አጉል ነው። ኢትዮጵያ አትበላሽም። ኢትዮጵያ አትጠፋም። ክርስቲያንም አይጠፉም። እናጠፋለን ብለው ለተነሱ ለነሱ ወዮላቸው፣ ወዮታ አለባቸው፣ ወዮታም አለባቸው፣ ወዮታም አለባቸው። በነፍስም በስጋቸው ችግር እንደሚደርስባቸው ይወቁ፣ ይረዱ። አዎ፣ ስለዚህም አብይ እግዚአብሔር ጠብቆሃል፣ እስካሁን ድረስ አቆይቶሃል። አሁንም ደግሞ እስካሁን ድረስ ጠብቆሃል። የገዛ ጓደኛ ይገልህ ነበር፣ መርዝም ቢሆን በመተለያየ ሊገልህ ነበር። አሁን ግን ኢትዮጵያ ቅድስት ሀገር ጠብቃለች። አሁንም ደግሞ አንተ ወላዋይ ሆነህ በዘረኝነት ከሄድክ፣ ልቦና የሚከዳ ከሆነ፣ የኢትዮጵያ ንቀህ ወደ ሌላ ምትሄድ ከሆነ ኢትዮጵያ ነገ እንደምትጥልህ እወቅ፣ ተረዳ። አዎ፣ ኢትዮጵያ አሳልፋ ለጠላት እንደምትሰጥህ እወቅ። ግን መጀመሪያ እንደሰጠህ መጀመሪያ እንደተናገርከው እውነት እንስራ፣ እንዳበል፣ እንፋቀር፣ ልማት እናልማ እያልክ እንደመጣው እንደ መጀመሪያ የሆንክ እንደሆነ እግዚአብሔር ይጠብቅሃል፣ ከክርስቲያንም ያሆንሃል። በተቀረ አሁን የላላ ልቦና ካለ፣ ክደት ካለ ነገ ኢትዮጵያ አሳልፋ ለጠላት እንደምሰጥ እወቅ፣ ተረዳ። እና ሕዝብ ክርስቲያን ሆይ፣ ክርስቲያን የሆናችሁ ቤተ ክርስቲያን ተቃጠለ ለምትሉት አትጨነቁ፣ አይዟችሁ። ቅዱሳን አባቶቻችን በእነ ቅልጥያኖስ በነ ሰብአ ነገሥት ጊዜ እነ ቅዱስ ጊዮርጊስ ተገኝተው ነው ይኸው ዘላለም ሲትሰማቸው። እነ ፋሲለደስ፣ እነ መርቆሪዎስ፣ እነ ገላውዲዮስ በመከራ ጊዜ በአላውያን ፊት ቆመው ነው አንገታቸውን ለስለት ሰጥተው እንዲህ ያለው ነው። ክርስቲያኖች ሆይ አይዟችሁ፣ አትደንግጡ፣ አትፍሩ። እናንተም ክርስቲያን የሚገባችሁ ምንድን ነው? ትእዛዙን ጠብቁ፣ ንስሐ ግቡ፣ በሥጋ ወደሙ ተወሰኑ። እግዚአብሔር ኢየሱስ ክርስቶስ በእነዚህ ላይ እንዳለ ነው እንጂ ክርስቲያን ሞተ፣ ክርስቲያን ተገደለ፣ ቤተ ክርስቲያን ተቃጠለ ለምትሉት አትጨነቁ። ጥንትም ነበረ፣ ዛሬም አለ። የሰው ልጅ መከራ ካልተቀበለ ክብር እንደማያገኝ አባቶቻችንን አዎ የምንሰማቸው በቤተ ክርስቲያን የምታስተምረን እውነት ነው፣ እምነት ነው። ቤተ ክርስቲያንን ጠብቁ፣ ታረቁ፣ የተጣላችሁ ታረቁ፣ የወሰዳችሁ መልሱ፣ ንስሐ ግቡ፣ ወደ ንስሐ ግቡ፣ ለምኑ። በይህ ላይ የሆነ እንደሆነ ኢትዮጵያ ሰላም ትሆናለች፣ የሰላሟን ታገኛለች፣ በረከቷን ታገኛለች። በተቀረ በዚህ በወሬ በወዲና ወዲህ ወሬ ብታናፍሰው የምታመጣው ወሬ ራስን ያጨናንቅሃል፣ እግርና ራስን ያሳጣሃል። ዘመኑ ጥሩ ሲሆን ዘመኑ ግን ያንተን በልቦናህን ችግር እንዳይፈጥርብህ በፈጣሪ እመን፣ በሃይማኖት እመን። ክርስቲያን ሆንክም በክርስቲያንነት ያዝ። እስላሞችም ቢሆን የጥንት አባቶቻችሁን እስልምና ይዛችሁ አላህ በሉ። ተጠምቃችሁ እስከምትድኑ ድረስ ኢትዮጵያነት እንዳትወጡ አደራ። በመስጊዳችሁ ጸልዩ፣ ለዘመናችሁ ላላችሁበት ዘመን ሰላም እንድታገኙ። እስላሞችም ቢሆን በመስጊዳችሁ ነው ለምኑ፣ ኢትዮጵያነታችሁ እንዳይጠፋ፣ አኗኗሯችሁ እንዳይከፋ እግዚአብሔር ሲሆን ተጠምቃችሁ እንድትድኑ ያድርጋችሁ። የቀረው ቀን የአባቶቻችሁን ሃይማኖት ይዛችሁ ኢትዮጵያዊነታችሁ ከሕዝባችሁ ጋር ሰላም ሆናችሁ እግዚአብሔር በሰጠው ስራ እየሰራችሁ እየሰራችሁ ውጣ ውረድ ደክመህ ብላ ብሎ በአዳም በተሰጠው ወጥተን ወርደን ደክመን ገበሬን በግብርናው ነጋዴ በነጋዴነቱ ሰላም እንዲሆን። አሁን ግን ጎግ ማንጎግ የሆነው ዘመን ነው። ገበሬውም ቸግሯል፣ ነጋዴውም ቸግሮታል፣ ወታደሩም ቸግሮታል፣ ንጉሱም ቸግሮታል፣ ጳጳሱም ቸግሮታል። ይህ የሆነው በምንድን ነው? እምነት በማጉደላችንና እግዚአብሔር በማስቀየማችን ነው። ጎግ ማንጎግ የሆን ነው። ሀይ እንድንወጣ ጸሎት ያስፈልገናል፣ እምነት ያስፈልገናል፣ ፍቅር ያስፈልገናል። ወደ ንስሐ መግባት ያስፈልገናል። እናንተ አመፀኞች፣ እናንተ አመፀኞች እስከ መቼ ድረስ ነው አመጣችሁ? ነገ ልትወድቁ፣ ነገ ልትሞቱ፣ ነገ ልትጠፉ ዛሬ በክርስቲያን ላይ በአማራ ላይ አመፀኛ ሆናችኋል። ወዮላችሁ፣ ወዮ ለእናንተ፣ ወዮ ለእናንተ። ንስሐ ብትገቡ ጥሩ ነበር፣ ይገባችሁ ነበር። ኢትዮጵያነታችሁን ይዛችሁ አብራችሁ ከሕዝቡ ጋር ሰላም ብትሆኑ ይጠቅማችሁ ነበር። ነገ በእናንተ ላይ ምን እንደሚመጣ አላወቃችሁም። በራሳችሁ ላይ የመጣ ንጹሕ ደም ፈሷል። የንጹሕ ደም እየከሰሳችሁ ነው። የንጹሕ ደም እየከሰሳችሁ ነው። የአማራው ደም እየከሰሳችሁ ነው። የየዋህ ደም እየከሰሳችሁ ነው። ቤተ ክርስቲያን እየከሰሰቻችሁ ነው። አወዳደቃችሁ በነፍስ በስጋችሁ ችግር እንዳይፈጥርባችሁ ልቦና ይስጣችሁ ይመልሳችሁ እያልኩኝ እናገራለሁ።
ይህንን ለዓለም አስተላልፋለሁ። ከዚህ የተረፈ እግዚአብሔር ነው የሚያውቀው። እግዚአብሔርም ኢየሱስ ክርስቶስ አሁን መሸቱን ሌሊቱን ይሰጠናል። ግን እንዳንወቀስ መልስ እንዳናጣ በእግዚአብሔር እመን። በያለህበት በየትውልድህ በየነገድህ በፈጣሪ አምነህ ተቀመጥ። ከዚህ የተረፈ እግዚአብሔር ምሕረት የእግዚአብሔር ቸርነት ይጣልን። ንጉሱንም እግዚአብሔር ኢትዮጵያ ዛሬ ምንም የላትም፣ እረኛም የላትም፣ ጠባቂ የላትም፣ ሰብሳቢም የላትም፣ ባዶዋን። ራሱ ግን በማልት በሌሊት ቃል ኪዳኑ ሳያጎድል ውለን እንገባለን፣ ተኝተን እነሳለን፣ እንበላለን፣ እንጠጣለን። ይሄ የእሱ ጥበቃ የእሱ ቸርነት እንጂ የእኛ ኃይል የእኛ ጉልበት እንዳልሆነ እወቁ። መንግስትም ቢሆን መሳሪያም ቢሆን በወታደርም ቢሆን እወቅ፣ ያንተ መሳሪያ ያንተ መንግስትነት በከንቱ ነው፣ ሐሳብ በከንቱ ነው። ይህ እንዳይሆን መንግስትነትም ሁሉ እንዳይቀር እና ኢትዮጵያ ሰላም እንድታገኝ መልካሙን እረኛ እንዲልክልን ሁላችን አንድ ሆነን እንጸልይ። መነኮሳት በገዳም ሁሉንም ገበሬም በቤታችሁ መምናን በቤታችሁ በሁሉም ልጆቹ ቢሆን እናት አባታችሁን አክብሩ። ወጣትም ሴትም ሆነ ወንድ ሆነ እናት አባታችሁን አክብሩ፣ ሕጉን ጠብቁ። እንደዚህ ብለው ወለፌ ወለፌ እያላችሁ በከንቱ አትቅሩ የሚለውን ቃል በአጭሩ አስተላልፋለሁ።
ሰውዬው ከወደቀ ራብ ይቆማል። ሰውዬው ይሄን ከጣሉት ራብ ይቆማል። ጥቂት ቀናት የምንራባል። ይሄ ከቆየ ግን የሰውን ሰው የሰው ስጋ ይበላል። ካለ ግድ የለም። እግዚአብሔር እንኳን ከወረወረ እንኳን ከፈከረ ከወረወረ ያድናል። እንዲህ ቢደግን እግዚአብሔር ያድናል። ይሄን እንዳትተው ቅዱስ ጊዮርጊስን ስዕል ከፊታችሁ ያዙ። በአሁን የምትወዱትን የቅዱስ ጊዮርጊስ የቅዱስ ሚካኤልን ስዕል ከእጃችሁ የገዳም እምነት ከኪሳችሁ እንዳትለዩ። እና ልጆቼ ይሄን እምላችሁ መከራ መጥቷል፣ ጽዋ መጥቷል፣ ጽዋ መጥቷል፣ የመከራ ጽዋ መጥቷል፣ ሰማዕትነት መጥቷል። እንዳንሸሽ ጽዋ መጥቷል። መጠጣት ነው የሚገባን። ማሸሹ ግን አያዋጣን፣ ማሻሹ አያዋጣንም ብለዋል በላቸው። አይቀር ከንቱ ላይቀር ከንቱ።